አሜን። እኚህ ሰው ትልቅ ሰው ናቸው። ወደ 80 ዓመት ይሆናቸዋል። ሁለት ጥርስ ብቻ ነው ያላቸው። 30ውን lose አድርገው ማለት ነው። ሁለት ጥርስ ብቻ ነው ያላቸው። ይኸው ለመሳቅ ለመደሰት ጥርስ አይደለም የሚያስፈልገው፣ ጌታ ነው የሚያስፈልገው። መጽሐፍ ቅዱስ ይላል በጌታ ምን ይበላችሁ ይላል፣ ደስ ይበላችሁ ብሎ ይናገራል። በጌታ ደስ ይበላችሁ፣ በጌታ ደስ ይበለን። በትዳራችሁ ደስ የማይላችሁ ሰዎች በጌታ መጀመሪያ ደስ ይበላችሁ። ያን ጊዜ እግዚአብሔር ትዳራችሁን ይሰራል። አሜን። ያን ጊዜ እግዚአብሔር ትዳራችሁን ይሰራል። የመጀመሪያው ፍቺ እንዳይኖር ትዳርን እንደጠበቅነው ባናገኝም እንደተጣበቅን ለመኖር መቁረጥ አለብን፣ መቁረጥ አለብን። ሁለተኛው ድሮ ያሳሳቡን ወደፊት እንደሚያሳስቡን አለማወቃችን ነው። ሁለተኛው ድምጽ መቼም ተስፋ አደርጋለሁ። ድሮ ያሳሳቡን ነገሮች አሉ። ቁንጅናዋ ሊሆን ይችላል። ቁንጅና ግን አብሮ አይኖርም። ምን የመሰለች ቆንጆ የነበረችው ልጅ በሙሉ ያ ይጠፋና ሴትየዋ ከነስሟ ብቻ ትቀራለች። ያ ደምግባት ያው ሰውየው ከነስሙ ብቻ ይቀራል። ተመልከቱ። ይሄን ደግሞ ለማየት ቀላል ነው። የድሮ የልጅነታችሁን የሀገር ቤት ፎቶ እዩ፣ የዛሬውን እዩ። ከዚህ በኋላ ደግሞ ያለውን አስቡ አስቡ። ሰው እንዳለ አይኖርም። እንዳለ ሳይለወጥ የሚኖር እግዚአብሔር ብቻ ነው። ስለዚህ ፍቺ ለመቀነስ ምንድነው አንዱ ድሮ ያሳሳቡን ዘንድሮ እንደሚያሳስቡን መርሳት የለብንም። ያሳስቡናል፣ ያሳስቡናል። ያን ጊዜ ቆም ብለን ይገባኛል፣ ሰው ነች፣ ሰው ነኝ፣ አዎ ግን እግዚአብሔር ይረዳናል ልንል ይገባል። አሜን ልንል ይገባል። እና እስካሁን እንዳየነው እኛ በባልና ሚስት መካከል ፍቺ የሚያመጣ ነገር ምንድነው? ዋናው ነገር ቢባል ሚስት ያከበደችውን አጀንዳ ባል ሲያቀልባት ነው። ወይም ባል ያከበደውን አጀንዳ ሚስት ታቀልበታለች። ለምሳሌ እሱ እንደው ርር ብሎ ማታ እንደው ኮስተር ይላል። በቃ እሷ አጠገብ ምን ሆነህ ነው? ምን ነው ፊት እንደዚህ ሆነ ስትለው፣ እባክሽ ይሄ በቀደም እግሩን የተሰበረው የአርሴናል ተጫዋች በጣም አሳዘነኝ፣ በጣም አሳዘነኝ ይሄ የአርሴናል ተጫዋች ቢል አክብዶታል። እሷ ማለት ያለባት ምንድን ነው? እኔም በጣም አሳዝኖኛል፣ የት ሄደን እንጠይቀው ታዲያ ነው ማለት ያለባት። የት ሆስፒታል ነው የተኛው? ግን ምን ትላለች? አንተ ደግሞ በማያገባ ጥርቅ ትላለች። እሷ እዝን ብላ ሊያገኛት ይችላል። ምን ሆንሽ ሲላት ከሀገር ቤት ተደውሎ እናትሽ ታማለችና በፍጥነት ድረሽ ተባለ እንጂ እናቴ ሞታ ነው መሰለኝ ትላለች። 80 ዓመት የሆኗት እናት አሏት እና ይሄን ያውቃል እሱ። እንደዚህ ይላል፣ አንቺ ደግሞ በጣም ትገርምኛለሽ። አሁን እሳቸው ቢሞቱ እረፍት ነው ለእሳቸው። አሁን 80 ዓመታቸው እረፍት ነው ቢሞቱ። እሳቸው አይሞቱም፣ አንተ ነህ የምትሞተው ቀድመህ። ችግር ነው የሚፈጠረው በሷ ፊት። እሷ አክብደዋለች፣ ማክበድ ነው አብረው ታማዋል ተብለሽ ተጠራሸዋ። ታዲያ ምን እናድርግ? ትኬት ልቁረጥ? ገንዘብ ላውጣ? ምን ላድርግ ታዲያ? አውሮፕላን ልከራይ? በጣም ነው ደስ የሚላት፣ በጣም ነው ደስ የሚላት። ስማ፣ ቤት በጥበብ ነው እንጂ በጠብ አይሰራም። በጥበብ ነው የሚሰራው። ብዙ ቤት ገንዘብ ጠፍቶ አይደለም ፍቺ የተፈጸመው፣ ጥበብ ጠፍቶ ነው። እግዚአብሔርን ጥበብ ያብዛል። አንድ ቀን ባለቤቴ ደወለች። ስነ መለኮት ትምህርት ቤት አለ ETC የሚባል፣ እዛ እየተማርኩ ነበርና ደወለች ወደ እኔ።
ብዙ ጊዜ ሴቶች ወደ ባላቸው ሲደውሉ፣ ሚስቶች ወደ ባላቸው ሲደውሉ የመጀመሪያ የሚሉት ቃል አለ። የመጀመሪያ እኔ በሚስቴ እሱን search አድርጌ ጨርሻለሁ። የመጀመሪያ ቃል በላህም አይደለም ጠጣህም አይደለም፣ ያነሱና የት ነህ የት ነህ ነው የሚሉት። አየህ፣ አንዳንድ ሰው ይጣላል። ከተማውን ታውቂዋለሽ እንደ የት ብዬ ልንገርሽ ይላል። እንደሱ አይደለም። ያለህበትን ቦታ መናገር ነው። ስብሰባ ላይ ሆኖ ይሆናል ብላ ነው። መኪና እየነዳ ይሆናል ብላ ነው። Positive thinking ሰላም ነው ያኖራል። Positive thinking የት ነህ ስትል ያለበትን መናገር ነው። እዚህ ቦታ ነው ያለሁት፣ ዜብራውን እየተሻገርኩ ነው። ያለበት specific መናገር እና የት ነህ አለችኝ። ወደ class ልገባ ነው፣ እዚህ TC ነኝ። እኔ ቆንጆ ምን ነው ምን ሆንሻል? ይህንን ውሻ ከቤት አስወግድ አስወግድ፣ አጥፋ አጥፋ ስልህ እምቢ ብለህ በረንዳዬን ደም በደም አደረገው፣ በጣም አዝናለሁ አለች። አንድ ውሻ አለን፣ ትልቅ ውሻ ነው። ለሳሎን ቤት ነው እንጂ ለሌባ አይሆንም። ትልቅ ነው፣ እንዲህ በቃ ትልቅ ነው እና ከመንገድ ነው የገባው ወደኛ ቤት እና በቃ ቅልስልስ ቅልስልስ አለ እና በጣም አሳዘነኝና ባለቤቶች እስኪገኙ ድረስ እቤት አስቀመጥኩ። ምግብ ሰጥቼ ምን ብዬ ቤት አለች የውሻ ቤት እዛች አስቀመጥኩ እና በቃ ባለቤት ብንጠብቅ አንድ ወር አይመጣም። በሰፈር ሁሉ በእድር ሁሉ ተናገርኩኝ፣ በማውቃቸው ሁሉ ተናገርኩኝ። ምንም ሰው አይመጣም። 3 ወር ሆነ። ከ3 ወር በኋላ እንግዲህ ሰው ካልመጣ ብዬ እኔ ስም አወጣሁለት። ከጎዳና ነው የገባው፣ ጎዳናው ብዬ ስም ሰጠሁትና መኖር ጀመረ እና ሲጮህ ኃይለኛ ነው ድምፁ እና ባለቤት ኧረ ይሄ የውሻ ልጆችን እንዳው ትላለች። አይ አስከትቤዋለሁ ይከተባል እና ተከተበ። ምን አለ ግን ትፈራለች እሷ። እኔን ደግሞ ከውጭ ስመጣ የሚያደርገው አቀባበል ጅራት የለውም፣ ጠቅላላ ነው የሚንቀሳቀሰው። በቃ እሱ ነው። አንድ ቀን ወደ አጥር ጠጋ ሲል ጆሮውን ቆርቆሮ ቦድሶት first aid ፍለጋ ወደ በረንዳችን መጥቶ ደም አንጠባጥቧል። ለካ እዚያ ላይ አሁን መክበድ ያለበት አጀንዳ የውሻው መጎዳት ነው ወይስ የበረንዳው መቆሸሽ ነው? የትኛው ነው መክበድ ያለበት? የውሻው መጎዳት አይደል? አዎ። ሚስቴ ግን ያከበደችው የትኛው ነው? የበረንዳውን አይደል? እኔስ ማክበድ ያለብኝ የትኛውን ነው? የውሻ። እኔ ምን ጉዳይ አለ ከውሻ ጋር? የበረንዳው ነው እንጂ ከሚስቴ ጋር። ውሻ ከቤተሰብ ሲተርፍ ነው እኛ ሀገር። እዚህ ሀገር እንደዛ እንደሌለ አውቃለሁ። አዎ ጥሩ ነው። የእንስሳው ነፍስ የጻድቅ ነፍስ ለእንስሳ ይራራል ይላል ምሳሌ ውስጥ። ጥሩ ነው፣ ግን ውሻ ከሰው ልጅ አይበልጥም። ታውቃላችሁ፣ የእንስሳ ነፍስ ሁሉ ሲሞት ወደ መሬት ነው የሚገባው። ሰው ግን ሲሞት ወደ ላይ ነው ነፍሱ የሚሄድ። ለምን? የሰው ነፍስ የመጣው ከሰማይ ነው። የሰው ነፍስ የእንስሳ ነፍስ ከአፈር ነው፣ ከምድር ማለት ከዚህ ነው እግዚአብሔር ይሁን ብሎ ነው ያለው። ሆኖም በጥንቃቄ መያዝ አለብን፣ እውነት ነው። ስለዚህ እሷ ያከበደችው የበረንዳውን፣ እኔም ከእሷ ጋር አከበድኩ። እንደዚህ አልኩኝ፣ ይሄ ውሻ ልክ ነሽ፣ በጣም አብዝቶታል፣ በጣም ነው ያበዛው። ማታ ስመጣ አሳየዋለሁ ብዬ ዘጋው። ማታ ሲሄድ 3 ሰዓት ነው ከትምህርት ቤት ወጥቼ ሄድኩት። ማታ ሲሄድ ፊቷን ሳየው ረስተዋለች። ስለ ውሻው አታነሳም፣ ረስተዋለች። መቼ ነው እንድትረሳ ያደረኩት? ቀን 11 ሰዓት ላይ በስልክ ውስጥ ይሄ ውሻ በጣም አብዝቶታል፣ ማታ ስመጣ አሳየዋለሁ ስል እዚያ ላይ ታክማለች እሷ። አንዳንድ ወንድ እንደዚህ ይላል፣ አንቺ ደግሞ በጣም ታበዣዋለሽ። አንዳንድ ጊዜ አስብ እንጂ እንደ ክርስቲያን የውሻው መጎዳት ነው አሁን መክበድ ያለበት ጉዳይ ወይስ የበረንዳው? ልጆች የሚወለውሉት ልጆች የወለውሉት የለም በመውለያ ይወለውል የለም። በጣም አስቢ። ተይ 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 ቻው። ማታ ስትገባ የዘራኸውን ነው የምታሳጭደው። ብዙ ወንድ ማታ የሚበሳጨው ቀን መጥፎ ነገር እየዘራ ነው ይባላል። እስቲ ቀን የምትዘሩትን check አድርጉ። ብዙ ሴቶች ባላቸው ጋር ሲገናኙ የሚያዝኑት negative respond የሚያገኙት ቀን የዘሩት ነው ይባላል፣ ወይም በሆነ ጊዜ የዘሩት።
ስንዴ የዘራ ስንዴ ነው የሚያጭደው። ባቄላ የዘራ ባቄላ ነው የሚያጭደው። በቅሎ የዘራ በቅሎ ነው የሚያጭደው። እርግጫ የዘራ ማለት ነው። ሚስቴ ማታ ማታ ስመጣ ታኮርፈኛለች አሉኝ አንድ ሰውዬ። እና ምን ይሻላል አሉ። Imagine እኛ ጋር የማይመጣ ሰው የለም። ሙስሊሞች ሳይቀሩ ይመጣሉ። የኦርቶዶክስ እምነት ተከታዮች ይመጣሉ። Atheist ኦች ይመጣሉ። እና ለእያንዳንዱ ጥቅስ ከመጽሐፍ ቅዱስ አይደለም የምንጠቅሰው። መጀመሪያ እምነቱ ምን እንደሆነ እኛ እንሰልላለን፣ ዘዴ ያለን የምንሰልልበት እንሰልላለን፣ መንፈስ ቅዱስ በሰጠን። ሰውየው እንደዚህ ያሉት የኦርቶዶክስ እምነት ተከታይ ናቸው። ማታ ማታ ታኮርፈኛለች። አሁን ስለ ኩርፊያ መጽሐፍ ቅዱስ ምን ይላል ብሎ ለእሳቸው ለመጥቀስ takes time። ስለዚህ ምን ይሻላል? እንደዛ አልኳቸው። ማታ ማታ የምታኮርፎት ከሆነ ጧት ጧት ምን እየዘሩ እየሄዱ ነው እርሶ አልኳቸው። እስቲ ጧት ጧት ምን ብለው ይሄዳሉ አልኳቸው። አንዳንድ ወንድ ምን ብሎ እንደሚሄድ አይታወቅም። እንኳን አይደለም መሄዱም አይታወቅም። መሄዱ ራሱ ልጆች አባታችሁ ሄደ ሄዷል። እና እሳቸው ጧት ጧት ምን ብዬ ነው የሚሄደው አሉ። አንዳንድ ጊዜ አሉ የውጭ በር ዝጉ ብዬ እሄዳለሁ አሉ። አንዳንድ ጊዜ ደግሞ ውሻውን ሰሩ ብዬ እሄዳለሁ አሉ። አንዳንድ ጊዜ ደግሞ ዝም ብዬ እሄዳለሁ። አዩ ጠዋት መልካም ነገር ዘርተው መሄድ የለብዎትም። እስቲ ከዚህ በኋላ ጠዋት ልክ ሊሄዱ ሲሉ ሚስትዎትን ስሟን ጠርተው ሸንኮሬ ብለው ይመኙሻል አለሚቱ ብለው ይጥሩና ሚስትዎን ነይ እስቲ ደህና ዋይልኝ የኔ ቆንጆ ነይ እስቲ ብለው ሳም አድርገው ይሄዱ። ማታ harvest አፍርቶ አዝመራ ይሰበስባሉ አልኳቸው። ማታ እንዲህ እንኳን አድርጌ አላውቅም፣ እስቲ ሞክራለሁ አሉ። ሞክሩት እስቲ አንዳንድ ነገር የማታደርጉትን ሞክሩ እስቲ፣ መልካም የሆነውን ነገር ሞክሩ። ማንም ሰው ከእናቱ ሆድ ተምሮ አልወጣም። ወገብ ላይ ገብተን ነው የተማርነው። ሞክሩ እስቲ። አንዳንድ ባሎች ሚስታቸውን ወድሻለሁ ለማለት ይቸገራሉ። ወድሻለሁ አይሉም። አዎ ለምን? የቤተክርስቲያን ሽማግሌ ሆኜ እንዴት እላለሁ? እሳቸውን ከሽምግልና ማውረድ ነው የሚያስፈልገው። ማውረድ ቤታቸውን እንደሚመሩት ነው ቤተክርስቲያን የሚመሩት። አዎ የቤተክርስቲያን ሽማግሌ መሆን፣ ፓስተር መሆን፣ ቄስ መሆን፣ ወንጌላዊ መሆን የበለጠ smart መሆን ነው እንጂ ሌላ ነገር መሆን አይደለም። ሌላ ነገር መሆን አይደለም። ከዛ በኋላ ሰውየው ደወሉ። በጣም ደስ ብሎኛል። አንዱ ፍቺ የሚያመጣ ነገር አንዱ ያከበደውን አጀንዳ ሌላው ሲያቀልበት ነው። ሌላው ሲያቀልበት። ስሙ፣ አንዳንዶች abuse አድርጎኛል፣ abuse አድርጋኛለች ብሎ ብዙ ነገር ይጠቀማሉ። አሁን ደግሞ ብዙ ነገር አለ። Constitution ኑ ብዙ ነገር አስቀምጧል። የሴቶች ነፃነት highly አስቀምጧል። የወንዶች ነፃነት በጣም አስቀምጧል። ጥሩ ነው። ግን ከዚህ ምድር constitution ይልቅ ዓለም የእግዚአብሔር ቃል ይሄ constitution ይበልጣል። ይሄ ይበልጣል። 911 ደውለሽ አመፀኛው ባል ከቤት ሊወጣ ይችላል። አመፁ ግን ከልቡ አይወጣም። በ911 አይደለም የሰው አመፅ ከልብ የሚወጣው፣ በመንፈስ ቅዱስ ነው የሚወጣው። በእግዚአብሔር ቃል ነው የሚወጣው። ከአንድ ወር በኋላ ሲመለስ አመፁ ያው ነው። ለእግዚአብሔር ቃል ቅድሚያ እንድንሰጥ እግዚአብሔር ይርዳል። አንዱ ያከበደውን አጀንዳ ሌላው አቅልሎ ማየት። አንዳንዶች የማያገቡት ለምንድን ነው ብዬ ሳይ ነገሮችን ሁሉ ያከብዳሉ፣ አንዳንዱን ነገር ያቀላሉ። ግን ጥበብ ይጎላል። ጥበብ ይጎላል። ሰዎች ከማያገቡበት ምክንያቶች በጣም ብዙ ምክንያት ይኖራል። አምስት ምክንያት አለ። አንደኛው የራሱ ዓላማ አለው፣ ትምህርት መጨረስ አለብኝ ይላል። አንደኛው መመዘኛው ከባድ ይሆናል። መመዘኛው ያንዳንድ ሰው መመዘኛ ሰውየው ራሱ ቢመዘንበት ይወድቃል። ሰውየው ራሱ ያወጣው መመዘኛ። አንዳንዶቹ ቤተሰቦችን አስተምራለሁ ጦራለሁኝ ይላሉ። አንዳንዶቹ ደግሞ ቤት ሰርቼ መኪና ገዝቼ ዲግሪን ይዤ ማስተርሴን ይዤ ዶክትሬቴን ይዤ they have their own reason፣ የራሳቸው ምክንያት አላቸው። ብዙ ምክንያቶች አሉ። ከእነዚህ ምክንያቶች ሁሉ ደግሞ አንዱ ባህሪ ነው።
ባህሪ አንዱ ምክንያት ነው። ወደዚህ ሀሳብ እመጣለሁ። ወደዚህ ከመምጣቴ በፊት ስለ ባህሪ ልናገር። ባህሪ ወይ ያባርራል ወይ ያኖራል። ባህሪ በጣም ወሳኝ ነው። ከአራት ሰዎች ጋር roommate ሆና ነው የምትኖረው። ከነሱ ጋር ለመኖር ባህሪ ማስተካከል አለብን። ባልና ሚስት ባህሪ ከሌላቸው አብረው ሊኖሩ አይችሉም። መስሪያ ቤት ባህሪ ከሌለን አብረን ልንኖር አንችልም። ባህሪ፣ ይቅርታ አድርጉልኝ፣ የአንዳንድ ወንዶች ባህሪ፣ የአንዳንድ ሴቶች ባህሪ እንኳን ሊያገቧቸው ቀርቶ ለጎረቤትም አይመኙትም። ለጎረቤትነትም አይመኙትም። ባህሪያቸው በቃ ኃይለኛ ነው ባህሪዋ፣ ኃይለኛ ነው ባህሪዋ። ከእሷ ጋር እጮኝነት ልጀምር ብሎ ይጀምራል። ከዛ አብረው ሻይ ሲጠጡ ተመልከቱ የምትለው ክርስቲያን እንደዚህ አይጠጣም። ምንድን ነው ታፋጫለህ? ምንድን ነው እንደዚህ ማፋጫት? ሲጎርስ ክርስቲያን እንደዚህ አይጎርስም። ምንድን ነው ወጠርከው? ሲስቅ ክርስቲያን እንደዚህ አይስቅም። እስቲ ክርስቲያን እንዴት ነው የሚስቀው? በእናትህ። ሲሄድ ወንድ ልጅ እንደዚህ አይሄድም። ወንድ ልጅ እንደዚህ አይናገርም። ወንድ ልጅ ጠቅላላ። ስለዚህ ሰውየው ምን ይላል? እኔ እሷን ባገባ ባል ነው የምሆነው ወይስ ደባል ነው የምሆነው ብሎ ፍሬቻ ሳያሳይ እጥፍ ነው የሚለው። ፍሬቻ ሳያሳይ፣ ማስጠንቀቂያ ሳይሰጥ። ባህሪ ትንሽ ከእሷ ጋር ለመጫወት ሲፈልግ፣ አንዳንድ ሚስቶች እንደሚያደርጉት ትንሽ ከእሷ ጋር ለመጫወት ኮልኮል ነገር ሲያደርግ እንደዚህ፣ አይ እኔ ቀልድ አልፈልግም። አንዳንድ ቀልድ የማይፈልጉ ሚስቶች አሉ። ቀልድ አልፈልግም። እሷ ቀልድም አትፈልግም፣ ቀብድም አትፈልግም። እሺ ሰውየው ከማን ጋር ይጫወት ታዲያ? በጋብቻ ውስጥ አንዱ የሚመከረው ነገር ምንድን ነው? እርስ በርሳችሁ ከሚስታችሁ ጋር ከባላችሁ ጋር ተጫወቱ፣ ተላፉ ተብሎ ይመከራል። መላፋት አንዱ amoxicillin ነው፣ tetracycline እንደዛ ነው የሚታዘዘው። ተላፉ፣ ተጫወት። She's your best friend, he's your best friend። ሌላ የለሽም፣ ሌላ የለህም። ትዳራችሁን enjoy አድርጉት። ሰዎች ይመልከት፣ ዓለም ይመልከት፣ ይቅና ይቅና ነው የሚባለው። እንደዚህ ነው የሚመከረው። አንዳንድ ወንዶች በተለይ ሁሉ ነገር በፕሮቶኮል ነው። ሁሉ ነገር እንደዚህ ጨዋታ የለም ምን የለም። ከሚስቷ ከልጆቻቸው ጋር ከልጆቿ ጋር ከሰዎች ጋር ስትጫወት ቆይታ ቤት ውስጥ እሳቸው ሲመጡ ዝም በሉ ይባላል። ዝም በሉ። ለምን ገቡ ገቡ እሳቸው። ይቅርታ አድርጉልኝ ባሎች፣ ወደ ቤት ስትመጡ ሚስታችሁ መጣልኝ ነው እንጂ ማለት ያለባት መጣብኝ የምትል ከሆነ ራሳችሁን ፈትሹ፣ ራሳችሁን መርምሩ። ክርስትና እንደዚህ አይደለም። አንዳንድ ወንዶች አሉ አገር ቢቀይሩ ልባቸውን ያልቀየሩ። ወንድ ልጅ ለሴት ፊት መስጠት አያስፈልግም። ፊት ካልሰጠ ወዮልህ፣ በቃ ወዮልህ ፊት ካልሰጠ። አየህ፣ አንዳንድ ሰው ፊት አይሰጥም፣ ፎቶ ነው የሚሰጠው። ምን ይሰራል ፎቶ? ግድግዳው ላይ ፎቶ ፈገግ ብሎ አለ። ምን ይሰራል እሱ? አንተ ግን ተኮስተረ ተኮሳትረሃል። ምን ይሰራል? ምን ይሰራል? ከእሷ ጋር ካልተጫወትኩ ከማን ጋር ልጫወት ነው? She's my best friend። መጽሐፍ ቅዱስ እንደዚህ ይላል። ንጉሡ አቤሜሌክ ይስሐቅን ከሚስቱ ጋር በሰገነቱ ላይ ሆኖ ወደ ታች ሲመለከት ከሚስቱ ጋር ምን ሲል አየው ይላል? እ እ እ ምን ሲል ሲጫወት ሲዳራ አየው ይላል። አየህ ዲግሪው ኃይለኛ ነው። አሁን መዳራት የሚለውን አትፈልጉትም እናንተ እዚያ ሆናችሁ እኔን ትገስጻላችሁ፣ እግዚአብሔር ይገስጻችሁ።